አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልን ክብራትና ክብራን አድማጭ ተመልካቾቻችን፣ ሁሉ ሰላም ሁሉ መልካም፣ ከኛ ጋር ሁሉ ሰላም ነው። የኢትዮጵያ በዛሬው ዕለት ውሳኔዋን ተከትሎ አልጸጸትም ማለቷ እጅግ አነጋጋሪ ሆኗል። ታዲያ ይህ ውሳኔ ያልታሰበ ዋጋ እንደሚያስከፍል የተለያዩ የሚዲያ ዘገባዎች ያጨናነቁት ቢሆንም በዛሬው ዕለት አገራችንን ዋጋ ያስከፍላታል የተባለው መረጃ በስፋት የምንመለከተው ይሆናል። ከዚሁ ጋር ተያይዞ አንዳንድ መረጃዎች የወጡ ሲሆን የታክስ ኦዲት ውሳኔን የሚያረጋግጥ አዲስ አሰራር ይፋ መደረጉን ከአዲስ አበባ ገቢዎች ቢሮ በኩል ተሰምቷል። የእሱንም ዝርዝር መረጃ እናደርሳለን። በሌላው መረጃችን የኢትዮጵያ ንግድ ባንክ መግለጫ በዛሬው ዕለት ለደንበኞቹ ያወጣ ሲሆን በመግለጫው ላይም በምን ያክል ተቀማጭ ገንዘብ የሚለውን የባንኩ ፕሬዝዳንት ገልጸዋል። እሱንም እንመለከታለን። በሌላው መረጃችን ከ300 በላይ ምርቶች ላይ እርምጃ እንደሚወሰድ ነው አመሻሹን የወጣው መረጃ የሚያመላክተው። እነዚህ ምርቶች ምን አይነት ግብዓትን ተጠቅመው ነው፣ እንዲሁም ምን አይነትስ ክፍተት አሳይተው ነው የሚሉት በዝርዝር ተቀምጠዋል፣ እንመለከታለን። እነዚህንና መሰል ሰበር መረጃዎች አመሻሹን ይዘንላችሁ ቀርበናል። ቪዲዮን like ቻናሉን subscribe እያደረጋችሁ እስከ መጨረሻው ድረስ አብራችሁን እንድትቆዩ እየጋበዝን በቀጥታ ወደ መረጃው አመራን። እንግዲህ ክቡራን ተመልካቾቼ አመሻሹን እጅግ መደመጥ ያለባቸው ወሳኝ የሆኑ መረጃዎች ወጥተዋል። ቀን ላይ አንድ ቪዲዮ ወደ እናንተ አድርሻለሁ። ይህም ከዚህ በፊት ብሔራዊ ባንክ ገደብ አስቀምጦ የነበረ ቢሆንም በዛሬው ዕለት የወጣው መረጃ ይህንን የብሔራዊ ባንክ ገደብ የሚያነሳ መሆኑን ተመልክተን ቀን መረጃውን ሰጥተናል። ያላያችሁ ካላችሁ መለስ ብላችሁ ብታዩት መልካም ነው እያልኩኝ በዛሬው ዕለት እንግዲህ ሚዲያውን እያጨናነቀው ያለው የኢትዮጵያ አዲሱን ውሳኔ ተከትሎ በርካታ ዘገባዎች እየወጡ ይገኛሉ። አገራችን ኢትዮጵያም በውሳኔ አልጸጸትም ያለች ሲሆን ይህ ውሳኔዋ እንግዲህ ያልታሰበ ዋጋ ያስከፍላታል የሚሉ በርካቶች ናቸው። ታዲያ ይህ ዋጋ የሚያስከፍላት ጉዳይ እኛንም ዋጋ ስለሚያስከፍለን የእሱን ዝርዝር መረጃ በማስቀደም ወደ እናንተ የምናደርስ ሲሆን ሁሉንም ቪዲዮዎች አንድ ባንድ እናደርሳለን። እስከ መጨረሻው ድረስ አብራችሁን ቆዩ። እንግዲህ ከሰሞኑ የአሜሪካው ፕሬዝዳንት ዶናልድ ትራምፕ በተለያዩ የአፍሪካ ሀገራት እንዲሁም ሌሎች ሀገራት ላይ ከፍተኛ የሆነ የ100% ቀረጥ መጣሉ ይታወሳል። ከዚሁ ጋር ተያይዞ በዛሬው ዕለት ነው ለኢትዮጵያ ይህንን ውሳኔዋን መቀበሏን አለመቀበሏን በጥያቄ አረጋግጦ ምላሽ የተሰጠው። ከወራቶች በፊት በሩሲያ ቀዳሚነት የብሪክስ ሀገራትን አዲሱን የገንዘብ ኖት በተመለከተ ይህ ኖት ከወጣ የዶላር መግዣ ዋጋ በከፍተኛ ሁኔታ ይወርዳል የሚል ስጋቶች በተለያዩ social ሚዲያዎች ላይ እኛም ወደ እናንተ መረጃውን አድርሰን እንደነበር ይታወሳል። ታዲያ ከዚህ አዲሱ የብር ኖት ጋር ተያይዞ አገራችን ኢትዮጵያ መቀላቀሏንም መረጃ ወደ እናንተ አድርሰናል። ታዲያ ከሰሞኑ ዶናልድ ትራምፕ ይህንን የብሪክስ ሀገራትን ስምምነት የሚቀበል ማንኛውም ሀገር 100% ታሪፍን እጨምራለሁ ብሎ የኑሮ ውድነትን የማባባስ ደረጃ ላይ ይወጣል የብዙዎች ግምት ነው። ታዲያ አገራችን ኢትዮጵያም በዛሬው ዕለት ያወጣችው እጅግ ያልተጠበቀ የሆነ መረጃ ነው። ኢትዮጵያን ጨምሮ ሶስት የአፍሪካ ሀገራት ከሩሲያ ጋር በራሳቸው ገንዘብ ለመገበያየት መስማማታቸው ነው በዛሬው ዕለት የተገለጸው። የሩሲያ መንግስት መመሪያው የሩሲያ ኢኮኖሚን በመገበያያ ገንዘብ የሚከፍለውን ፍላጎት ለማሟላትና ወዳጃዊና ገለልተኛ መንግስት ብሔራዊ ገንዘቦችን በቀጥታ በመለዋወጥ የስርዓቱን ውጤታማነት እንደሚያሳድግ ነው ያስታወቀው።
የሀገሪቱ መንግስት በስዊፍት ዓለም አቀፍ የገንዘብ ማስተላለፊያ መንገድ ላይ ማዕቀብ ከተጣለበት በኋላ ጠንካራ የኢኮኖሚና ዲፕሎማሲያዊ አጋር እንዲሆኑ ከሚነገርላቸው ቻይናና ህንድ ጋር የሚፈጽሙትን ግብይት በራሳቸው ገንዘብ ለማድረግ መስማማቱ የሚታወስ ነገር ቢሆንም፣ ይህንን ሙሉ በሙሉ መቀበሏን ነው በዛሬው ዕለት አገራችን ኢትዮጵያ ምላሽ ሰጥታ ሚዲያውን መነጋገሪያ ያደረገችው። ለሀገራችን ሰላም ፈጣሪ ያምጣልን እያልን ወደ ቀጣዩ መረጃ እናመራለን። በሌላው መረጃችን አስገዳጅ ደረጃ የወጣላቸው ሁሉም ምርቶች ብሔራዊ የደረጃ ምልክት መጠቀም እንዳለባቸው የኢትዮጵያ ደረጃዎች ኢንስቲትዩት በዛሬው ዕለት አስታውቋል። የኢንስቲትዩቱ የሕዝብ ግንኙነት ስራ አስፈጻሚ ብሩክ ሀብቴ ከዚህ ቀደም ለኢትዮጵያ ተስማሚነት ምዘና ድርጅትና ለብሬስ አግሮ ፉድ ኢንዱስትሪ ውክልና በመስጠት ብሔራዊ የደረጃ ምልክት ሲሰጥ መቆየቱን ተናግሯል። አሁን ላይ ግን ኢንስቲትዩቱ ውክልናን በማንሳት ከአንድ ወር በፊት አስገዳጅ ደረጃ ለወጣላቸው ምርቶች ብሔራዊ የደረጃ ምልክት እየሰጠ ይገኛልም ብለዋል። በሀገሪቱ ለ370 ምርቶች አስገዳጅ ደረጃ መውጣቱን ጠቁመው እነዚህ ምርቶች ብሔራዊ የደረጃ ምልክትን ካልተጠቀሙ እርምጃ እንደሚወሰድባቸው ተናግረዋል ሲል ፋሚኮ በዛሬው ዕለት ዘግቦት መረጃውን አመሻሹን ወደ እናንተ አድርሰናል። በሌላው መረጃችን በዛሬው ዕለት የኢትዮጵያ ንግድ ባንክ ለደንበኞቹ አዲስ መግለጫ አውጥቷል። የኢትዮጵያ ንግድ ባንክ አጠቃላይ ተቀማጭ ገንዘቡ ከ1.4 ትሪሊየን ብር በላይ መድረሱን ያስታወቀ ሲሆን፣ ባንኩ በመጀመሪያው ግማሽ ዓመት በሀገር አቀፍ ደረጃ ከተሰበሰበው ተቀማጭ ገንዘብ 58.3% መሰብሰብ መቻሉን ገልጾ የኢትዮጵያ ንግድ ባንክ የ2017 በጀት ዓመት የግማሽ ዓመት የሥራ አፈጻጸም ግምገማ በዛሬው ዕለት ተካሂዷል። ባንኩ በ2017 በጀት ዓመት የመጀመሪያ 6 ወራት 245.9 ቢሊዮን ብር ተቀማጭ ገንዘብ በማሰባሰብ ጠቅላላ የተቀማጭ የገንዘብ መጠኑ ከ1.4 ትሪሊየን ብር በላይ መድረሱ ነው በዛሬው ዕለት የተገለጸው። ይህም የባንኩን የእቅዱን 147.6% እንዲያሳካ እንዳስቻለው የገለጹት ፕሬዝዳንቱ፣ በባንኩ የተመዘገበው ይህ ውጤት ደንበኞቹ ከባንኩ ጋር ያላቸው ግንኙነትና የባንኩ የአገልግሎት ጥራት መሻሻል ማሳያ መሆኑን ነው ፕሬዝዳንቱ የጠቀሱት። በሌላው መረጃችን ደግሞ የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ በታክስ ኦዲት የሚወሰኑ ውሳኔዎች በድጋሚ ኦዲት በማድረግ የውሳኔ ጥራት እንደሚያደርግ አዲስ የስራ ክፍል ማደራጀቱን አመሻሹን አስታውቋል። አዲሱ የጥራት አረጋጋጭ የስራ ክፍል ከዚህ ቀደም በታክስ ኦዲተር ብቻ ተገድቦ የነበረ ውሳኔ ዳግም ኦዲት በማድረግና ጥራቱና አግባብነቱን ማረጋገጥ፣ በሂደቱም አግባብነት የሌላቸው የኦዲት ውሳኔዎችን እንዲታረሙ የማስቻል ዓላማ ይዞ መደራጀቱ ተገልጿል። የስራ ክፍሉ በበጀት ዓመት ከሐምሌ 2016 ጀምሮ ኦዲት የተደረጉ ውሳኔዎችን ዳግም ኦዲት በማድረግና ግኝቶችን መሰረት በማድረግ የታክስ ኦዲት ውሳኔዎችን ለማሻሻልና የተጠያቂነት አሰራርን ለማጠናከር የሚረዳ ነውም ተብሏል። በሁሉም ቅርንጫፍ ጽህፈት ቤቶች በታክስ ኦዲተሮች የሚወሰኑ የግብር ውሳኔዎች በአዲሱ የስራ ክፍል ዳግም የሚያረጋግጡ መሆኑን ቢሮው ለኢቢሲ በላከው መረጃ አመሻሹን አግኝተን ወደ እናንተ አድርሰናል። መደመጥ ያለባቸውን ወሳኝ ወሳኝ የሆኑ መረጃዎች ይህንን ይመስላሉ። ቪዲዮን like like share share እያደረጋችሁ ለወዳጅ ዘመድ አድርሱልን። እስከ ፍጻሜው ድረስ አብራችሁን ስለቆያችሁ ልባዊ ምስጋናችንን እየሰጠን በሌላ ቪዲዮ እስከምንገናኝ والسلام عليكم ورحمة الله።